የሆኑት አማራንን ያሉ ሁሉ አንድ ነው። ሊያጠፉኝ አይደለ የመጡት። እኔ ደግሞ ቁሜ አልጠፋም። ማጥፋት ካለብኝ ራሱ
አንዱ ይኸውልሽ፣ አንድ የሆነብሽ እኮ ያ የሰራሽው ጥፋት ነው። ያን የሰራሽው ጥፋት ደግሞ ይቅርታ ጠይቀሽ
live ላይ ሁሉ እይታረደ አይደል እንዴ? ምን ነው የእነ ሙባረክ ቤት አይደል እንደ ሄደው የሚያሟሙቁት? ቤታቸውን ከፍተው እንኳ አንድነታቸውን መቼ አሳይተው
ሲያረጉ እርገጫቸው፣ አባታችሁ ትሄዳላችሁ ብለሽ እርገጫቸው እንጂ ማህበረሰብ እንደ ማህበረሰብ እንዳትናገሪ ለወደፊት።
ብያቸዋለሁ። እባካችሁ ተውኝ፣ የራሴ ኑሮ ልኑርበት። እኔ አይደለም ከግለሰብ ጋር ራሱ ጸብ እንዲኖረኝ አልፈልግም።
ከፈለግሽ አዳምጫ።
ተውኝ ብያለሁ። እነሱ
በቃ እሱ
Commentator ኦች ግን ማለት ነው። ቆይ ቆይ guys፣ እንደው commentator ኦች ግን ቤተሰብ አለን አይደል? በቤተሰብ ውስጥ የሆነ የዘር ግንድ አለና ብቻችን አልተፈጠርንም መቼም፣ ከድንጋይ አልተገኘንም አይደለም። በቤታችሁ እህታችሁ፣ እናታችሁ፣ ቤተሰብ፣ ልጅ፣ ሴት ልጅ ይኖራችኋል አይደለም? ቆይ አሁን ከአንድ እች ነጃት እንደዚህ የምትሆነው በዚህ ደረጃ እህትህ ብትሆንስ፣ እህትሽ ብትሆንስ? ለምንድን ነው ግን በዚህ ደረጃ በጣም ክፉ ቃላትን አሁን comment ላይ የምትጽፉት ነገር ሁላ እኛ የምናደርገው ነገር እኮ ነው ችግር ላይ ሰዎችን የሚጥለው።
ጀነራል፣ እስኪ እሷ ትተዋቸው፣ እስኪ ትናቃቸው ለትንሽ ጊዜ፣ እስኪ ማንኛውንም ነገር ትተው፣ የዛኔ እኮ ይተዋታል።
አንዳንዱ ሰው አይቶ ማለት አንዳንዱ ሰው አይቶ ያልፋል።
አንድ ሰው 30 ሰው ዝም ትላለች።
አንዳንዱ ሰው ምንድን ነው Comment ታነባለች። በቃ ይሄ ነው ችግሯ። አንድ አታልፍልህም። ጥሩ comment እንኳን አንብባ መልስ አትሰጥም። ሞኙን ነው እንዳለ።
እኔ የምላችሁ ውዶችዬ ከምሬ ነው የምነግራችሁ። ወላሂ ነጃት ግን ማለት ነው normally ጤነኛ ናት። አጥፍታ ጥፋቷን የማታምን ደነዝ ማለት ነጃት ናት። በመጀመሪያ ደረጃ እንደ ህዝብ እኛ ጀግናዎች ነን፣ አሳይተንሻል። በሁለተኛ ደረጃ ደግሞ አሁን ስትያዝ ገንዘቤን የሆነ ሰው ከድቶኛል፣ ገንዘቤን ይመልስልኝ፣ እዛው ተባባይ።
ጅኗ የሚጠራው ጅኗ የሚያነብላት ሞኙን ነው።
መቼ ጥሩ ነገር ይጻፋል እኔ ቤት?
አለቀ። እኔ አሁን እስኪ comment ሰው ሰድቦ እኔ ማናደድ አይችልም።
ይቅርታ ጠይቃለች።
ምናምን እንደዚህ እንደ ባለፈው ቁጭ ብዬ ልጠብቃቸው ራሴ እጄን ሰጥቼ እገባለሁ።
ቆይ ቆይ አንድ ጊዜ ቆይ እስኪ mute አድርጊው።
እኔ ወላሂ ነጃት ግን አሞሻል፣ ጤነኛ አይደለሽም ዛሬ።
Mute ታደርጊያለሽ ነጃት፣ mute አድርጊው አንድ ጊዜማ mute አድርጊው። አዎ thank you guys። ይቅርታ ጠይቃለች። የአማራ ማህበረሰብ እንኳን የራሱን ሰው የሌላም ሰው ይቅርታ ከጠየቀ ይቀበላል። አማራ ናት። ተሳደበች ስትናደድ ለጊዜው ይቅርታ ጠይቃለች። ደግሞ ይቅርታ ስጠይቅ ደግሞ ይቅርታዋን መቀበል የኛ ግዴታ ነው። ምንድን ነው እንደዚህ ዝም ብላችሁ 10 ጊዜ በቃ ይቅርታ ጠይቃለች። ሁለት ሶስት ጊዜ አጥፍታ እኔ ራሴ አይቻታለሁ። ይቅርታ ጠይቃለች። She did። በቃ ድግም ካጠፋች እኛ ራሳችን እንቀጣታለን፣ እንድትቀጣ እናደርጋታለን። Otherwise ግን
ወላሂ አማራው አይደለም እኮ፣ ይኸው ድሬ ስማኝ ልንገርህ፣ አማራው አይደለም የሚሰድባት። ወላሂ አሁን አማራው በአማራ ስም ጽፈዋል እንጂ አማራው አይደለም የሚሰድበው።
Yeah፣ አይ አሉ አቃቸው።
ከሌላዎች ጋር ታነካካኝ። ምክንያቱም guest ላይ እየገቡ አንዳንዱ አስገባቸው እስኪ፣ guest ላይ አስገባቸው እስኪ።
ወላሂ ብዙዎቹ ወላሂ አማራው ብቻ አይደለም።
በአማርኛቸው ራሱ ማየት ትችላለህ እኮ በድምፅ።
በአማርኛ ነው የሚጽፉት።
خلاص whatever whatever ምንም ይሁን ምን ይቅርታ ጠይቀሻል። ድግም እንዳትሳደቢ ተናግሬያለሁ። በቃ አለቀ፣ ጨርስናል። አሁን ሌላው ብር አለኝ ምናምን የምትይውን እሱንን ደግሞ በወንድሞች
خلاص ብር ካለ በውስጥ የምትቀራረቡ ሰዎችም ማነው ልጁን የምታውቁት ልጆች እኔ አላወቅኩትም ማለት
ጠይቂው፣ ካልሰጠሽ ወደኛ ነው።
እንዴት አላወቅከውም? ሰይድ ፋኖ በባለፈው አንተ ቤት መጥቶ ስታዋራ የነበረው አንተ ደግሞ
አለ ቅድም አይቼዋለሁ።
ሰይድ ፋኖ።
ስለዚህ እዚህ ይምጣ፣ ከእናንተ ደብተራ ከእናንተ ጋር ይነጋገር። ብሬን አሁን ነኩታል አይደለ? ይላክልኝ፣ አለቀ።
ይሰጥሻል።
ብር ይሰጥሻል። አለቀ። ሌላው ነገር
ይህን ያልንሽን ምክር ስሚ።
Guys፣ ክርስቲያኖች በእግዚአብሔር ይዣቸዋለሁ፣ ሙስሊሞች ደግሞ በአላህ። መጪውም ረመዳን خلاص አውፈቱ ሊላህ ሊረሱል ዓለይሂ ሰላም አውፈቱ ሊላህ። አላህ ይቅር ባይ ነው፣ ገፉሩ ረሒም። የሰው ልጅ ይሳሳታል፣ ያጠፋል። በስህተቷ ይኸው እንደዚህ የምትሆነው በስህተቷ ነው፣ በምላሷ ነው። ስለዚህ ሁላችንም ቤተሰብ አለን፣ እናት አለን፣ እህት አለን።
አላህን ተሳድባል።
ይቅር ባይ ነው ፈጣሪ። እስኪ ዝም በይ አላልሽም?
አላህ እኮ ምሮ እዚህ አድርሶኛል። አሁንም ማስረጃ ነው የምነግርሽ።
እስኪ ዝም በይ።
ኡሚን የአማራ ልጅ መታ ከኋላዬ ስትወጋኝ ቁጭ እኔ እጄን እጅ እሰጣለሁ እያልኩ ነው።
እስኪ ዝም በይ አንቺ።
ነጃት ዝም በይ።
እስኪ መጀመሪያ ሰው አክብሬ የገቡትን እስኪ ተረጋጊ። ምንድን ነው መጮህ?
ተመልሰው ወደዛው እየገባን ወደ ገደለው ግቡና አሁን እኔ እንዳለው ነው።
Mute አድርግሽ።
ብሬን አሰጡኝ። ልጁ ይምጣና
Mute አድርጊ። እኔ እጠይቀዋለሁ። እሱ ስንት ብር ነው ያለው እሱ ላይ?
ይምጣና እዚህ ይናገር እሱ።
ብሩ ስንት ነው ያለው? እንደዚህ አንቺ አታውቂውም እንዴ ብሩ?
አውቀዋለሁ፣ ግን እሱ እዚህ ጋር መጥቶ ይናገር። ይኸው አለ ቁጭ።
ችግር የለውም። ብሩ ስንት ነው ያለው?
Share አድርጉለት።
Share አድርጌላታለሁ 10 ጊዜ እየመጣ አይደለም። አውቆ ቁጭ ብሎ እያየኝ ነው። በእኔ እዚህ መጥቼ ራሱ መናገር እሱ አሳልፎ እንደሰጠኝ ሁሉ እኔ የኔን በላ እያልኩ አይደለም። አሁንም
እሱ ነው ችግርሽ። አሁን እሱ አሳልፎ የሰጠው ነገር የለም።
እንዴ።
እኔ የምለው ማለት ነው ጀኔራል የሚባለው ደግሞ አሳማ ማለት ነው። ወላሂ ለእሱ አዝኖ አይደለም፣ ለ follow ስለሌለው አሁን ደግሞ በ27 እንደዚህ የሆናችሁ አማራ አይደላችሁ ምናምን እያለ ነው። ለ follow ብሎ ነው፣ ለ follow እንጂ ለነጁ አስቦ አይደለም። እናቴን ይመቻችሁ። ግን የኛ ልጆች ወዳጅና ጠላታችሁን በደንብ ለይታችኋል። Imagine፣ በጣም ነው የምወዳችሁ። እና ነጁዬ ገንዘቤ 16,000 ብር የሳውዲ ብር ሰይድ ከድቶኛል ብላ እየተበረጠቀች ነው። ለማንኛውም ሰያው ገንዘቧን መልስላት። ምንም ቢሆን ምንም ትያዛለች ስትባል አሁን 16,000 የሳውዲ ብር አለ፣ ገንዘቤ መልስልኝ ብላለች። ገንዘቤን ተከድቻለሁ፣ ገንዘቤን ተጭበርብሬያለሁ፣ ድረሱልኝ፣ ልጁ ስልክ አላነሳም ብሎኛል ብላ ተአውርታለች። ዜና እንዘግባለን።
Guys, comment ላይ የአላህን ስም በሆነ ባልሆነ አትጥራ ማለት ነው። Guys, ኧረ ተው በቃ በራሳችሁ ነው።
እንደሚያውቅሽና አብሮ እንደሚረዳሽ እንደነበረ።
ተረጋጉ እንጂ ወደ ራሳችሁ።
No, በውስጥ ሁሉ ሰድቦኛል ምናምን ቅድም
እና ላይ ሰድብሽ ነው።
እዚህ እናቴን ሳይቀር ነው ራሱ ወሬኛ።
እኛ እኮ ሳይከፋኝ ቀርቶ ነው እንደዚህ አንቺ ጋር መጥቼ ቁጭ ብዬ የማወራሽ ነጃት።
እና ስደብሻ በቃ ሰደበሻል፣ አለቀ።
ይሰድቡሽ ምን ይገርምሻል? እኔ ሳይከፋኝ ቀርቶ
እንደውም ሁሉም ይውረድና አንተና እሱ ተነጋገሩልኝ። ይምጣና አናግርልኝ፣ ብሬን በአንተ ፊት ይላክልኝ። ያለቀ። ምንም የሚያገናኝ ነገር የለም። ስለምንድን ብሬን የምታወሪው? ብር አለሽ እንዴ ነው ያለኝ ቅድም።
ደብተራው ልጁን ማምጣት ትችላለህ?
እኔ እኮ
ልጁን የሚያውቀው ሰው ካለ አምጡና እስኪ ምንድን ነው የሚላት?
ከእንትና ቤት ነው ያገኘሁት። ከማን ነው ቅድስት።
ስለዚህ የምታውቀው ከሆነ ልጁን ለምን share አታረግለትም? እንዲመጣ ለምን አታረግ?
እነ ጆከር ያውቁታል መሰለኝ። የትም አይሄድም። ምን
የትም እኔ ፈለግኩታ እኔ ብሬን አሁን ብሬን ነው የተቀመጠ ብር ነው።
ያዝልኝ ብለሽው ነው።
አሁን አዳምጪኝ። አሁን እሱ ጋር ደግሞ በውስጥ መስመር ገንዘብ አስቀምጦልሽ አንቺን እያገዘሽ እየረዳሽ ሊሆን ይችላል። እዚህም ሚዲያ ላይ
እዚህ ጋር እየመጣሁ እያሳጣሁት አይደለም። የምን ብር ነው የምትጠይቅኝ አለኝ።
በቃ ታስቀመጥሽለት በውስጥ መነጋገር ትችያለሽ። እምቢ ካለ
አናገርኩት፣ ዘጋኝ። Hello ሶስት ጊዜ ነው ምናምን እየደወልኩለት አንስቶ ዝም፣ በ text ነው።
Okay በቃ ተናዶብሽ ሊሆን ይችላል። መታገስ አለብሽ።
ተናዶብሽ የሚባል ነገር የለም። ያ ሌላ ታሪክ ነው። ብሬ ደግሞ ብሬ ነው።
እኔ እንደው በጣም ግራ የሚገባኝ ነገር ማለት ነው።
ነገ ጧት እኔ እስር ቤት ብገባ ስልክ ራሱ ደውዬ የሚያነሳልኝ የለም ሐሙዲ። ስለዚህ ብሬን ይስጠኝ በቃ ብሬን።
እኔ አንድ አሁን አዳምጪኝ፣ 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 አዳምጪኝ በደንብ ተረጋጊ።
የ10 ብር ቢጣቃ የሚለኝ ሰው የለም። ስልኬን ራሱ
አዳምጪኝ። Okay እንደዛ ከሆነ ደግሞ አይዋልሽ አዳምጪኝማ ነጃት፣ እኔን በደንብ ካዳመጥሽኝ አዳምጪኝ። እዚህ መጥቼ ቁጭ ብዬ የማወራሽ ሳያበሳጭ ሳልናደድ ቀርቶ አይደለም።
ይኸው እንዳይሰጣት ብሯን
ግን ጣት ገማ ተብሎ አይጣልም። ቆርጬ አልጥለውም ጣቴ ቢገማ።
No, እኔ ማንም አይደለሁም እነሱ ቤት እና አሁን ዝጋውና የኔን ፋይል ሐሙዲ አንተ ቤት ይቅርታ ተጠይቀን ምናምን ጨርሰናል።
ስለዚህ ልጁን ደግሞ አሁን የሰይጣን ነው የምትይው። አዳምጪ ነጃት፣ በአማን ቀን አብሮሽ ማንኛውም እኔም
ወሎ ቤት አማራ ናግባ ላክልኝ ናግባ።
አዳምጪኝ። Okay ከአንቺ ጎን ሆኖ ሲረዳሽ ቆይቷል። ከጎንሽ ከሆነ በስነ ስርዓት ሚዲያ ላይ ስሙንም ከማንሳት ቀስ ብሎ መጠየቅ ይቻላል።
እዮን አስጠሩትና አንተ ጋር ተነጋገርና አሞኛል፣ እኔ ብዙ ማውራት አልቻልኩም፣ ብዙ ማዳመጥ አልችልም።
በውስጥ በቃ በውስጥ ጠይቀዋለን እኛ።
ቆይ ቆይ፣ አሁን ተረጋግተሽ ስለተናደደብሽ ነው። ቅድምም እኛ ገብቶ እኮ ተናግሯል እኮ አሁን እንደሚረዳሽ ምናምን ነግሮናል። Contact እንዳላችሁ እናውቃለን ማለት ነው።
አይርዳኝ፣ እንደ ማንኛውም ሰው የቲክቶክን ብሬ
በቃ ከዚህ በኋላ አልፈልግህም ካልሽው አትፈልጊውም፣ አለቀ።
خلاص ብሬን ብቻ ይስጠኝ፣ ጨርሻለሁ ከሱ ጋር።
እሱን እንዲሰጥሽ እኮ እየነገርኩሽ ነው፣ ምክር እየሰጠሁሽ።
ነጃ ተረጋጊ። እኔ ሰይዲን አውቀዋለሁ፣ መክሬያታለሁኝ። አሰማም ነው እንጂ ያለው እኮ እሱ እንደውም በጣም ጎበዝ ልጅ ነው። በውስጡ ለሚመክርሽ ልጅ ነው እሱ። እኔ አውቃለሁ።
አይምከረኝ፣ ጨርሻለሁ ከሱ ጋር አሳልፎ
ወንድምሽ ነው። አልጨረስሽም፣
ኧረ እሱ ወላሂ location ም አላክም ምንም የሰራው ነገር ሌሎች ናቸው አድራሻውን ስላወሩት እንጂ እሱ ምንም ያለ የለም።
ብቻ ነው ልኬ። ወላሂ ማንም ማንም ሰው
እኛውታችን እዚህ ጋር ጆከር ጋር አውርተዋል። ልጁን ይሰጥሻል ብሏታል እያለኝ
የት ነው ያወሩት ደግሞ ከጆከር ጋር?
ልጁ ጆከር ጋር አውርተዋል ይሰጥሻል ብሏታል እያሉ ነው ታች comment ላይ።
ኧረ እሱ እንደው በደቂቃ ይሰጣታል ጀነራል ብሯን። እሱ ምንም ችግር የሌለበት ሰው ነው።
ብሬን አይሰጠኝም እያልኩ እኮ አይደለም። አሁን እኮ ብሬን በላይ አይደለም የመጣሁት እኔ ብሬን አሁን ስለሆነ አሁን ስለምፈልገው ይስጠኝ ስጠኝ ብዬ ሂጄ ስጠይቀው እየቀለደብኝ ያልኩት።
አዳምጪኝ እስኪ መጀመሪያ እኔ
አሁን ያስተላልፍልኝ ከኋላ በስንት እንደሆነ ነገሩ
ውስጥ መስመር አዳምጪኝ። የሚያግዙሽን ሰዎች ሚስጥራቸውን መደበቅ፣ አብረውሽ ከጎንሽ ቀርበው የሚያግዙሽን ሰዎች ስትበሳጭ ሆነ ስትናደጂ ሚዲያ መውጣት አይጠበቅብሽም።
የለኝም።
አልካደሽም፣
ጀነራል አዳምጠኝ። በውስጥ ስለሚመክራት እሱ ብዙ ነገር ስለሚተባበራት ነው እንጂ አሁን እሱ የሰጠ መስሏት ነው እንጂ በጣም ምርጥ ሰው ነው እሱ ልጁ። ቢገባ ጀነራል እዚህ
እንደዚህ አይነት ዘመዶችሽን ባረባ ተልካሻ ነገር
በጣም መካሪዋ ነው። በጣም ከእኛ ከእናንተ ተመክሯ በላይ እሱ በውስጥ መካሪዋ ነው።
መስደብ አይደለም በሽመል ቢያበራይሽ ማለት ነው። እዚህ እንዳትመጪ።
በሽመል ቢያኖጋሽም ወንድምሽ ነው ከጎንሽ እኮ
እኔ ልጨርስላችሁ ማለት ነው። ተይ ይህ ሰው
ታዲያ እናቴን ሁሉ እያስረገጠ ያለው
ከትሽ ተይ ነጃት
በቀልሻለሁ፣ አስይዝሻለሁ እያለ የሚዝትብኝ ለዚያ ነው።
ላላ ከጎንሽ ቆሞ ቢረዳሽ ስታጠፊ ቢወግርሽ
ዛሬ የሚሰድብ ሰው የለም እኮ ጀነራል።
ማንም ሰው የለኝም። ሰይድ ከአንድ አላህ ውጭ
ተከትሎ
አሁን ብዙ አናውራ።
ቅድም ሲሰርቧት የነበረ ብሯን ይስጣት ይላሉ እንዳለ
የፈለገውን ይበልሽ። ባለጌው እንደውም በሚዲያ መጥቶ የሚሰርብሽ ነው።
ትክክል ነው።
ብሯን ይስጣት፣ ብሯን ይስጣት ይላሉ። ቅድም ሲሰድቧት የነበሩት እንዳለ ይኸው ተመልከት፣ ይኸው እዚህ ታች።
ኋላስ ብሬን ይስጥ።
ስለዚህ
ስሜታዊ
ጀነራል የምታውቁት ከሆነ አውሩትና እንዲሰጣት አድርጎ በዛው።
አሁን ብሩን ለምንሽ ነው? ምን ታደርጊዋለሽ?
በቃ እኔ የራሴ ውሳኔ ስላለኝ ብሬን እፈልጋለሁ።
እንዲልክላት ነው።
በቃ ብሬን ስጠኝ። በአሁን ሰዓት ነው ብሬን የምፈልጋት። አለቀ። እንዴ አበድረኝ እኮ አላልኩም። ብር ላክልኝ ስለው በሰከንድ ውስጥ አልነበር እስከ ዛሬ ድረስ የሚልክልኝ። አሁን እኔ ጋር
ኧረ እሱ አሁንም ነጃት ችግር የለበትም ልጁ። ኧረ ጀነራል ስለማታውቀው ነው እንጂ
የኔ ውድ አሁን አንቺ
እኔ እኮ ይኸው ባውቀው ማወቅ
ወሎ እኔ ብሬን ተበላው እያልኩ እኮ አይደለም። አሁንም ወኔ ወንድ ተበላው ብዬ እኮ አይደለም እዚህ ጋር የመጣሁት።
አዳምጪ፣ አዳምጪ፣ አዳምጪ እስቲ ቆይ ተረጋጊ።
ብሬን ስለው እየቀለደብኝ እኔን ሌላ ነገር ውስጥ እንድገባ እያደረገ
ኧረ ነጃት አዳምጪኝ። ኧረ ዛሬ የበላሽው ነገር ምንድን ነው? እኔ በውስጥ መስመር ለሌሎቹም ለአንቺ ብቻ አይደለም። ለምሳሌ እህቶች ናቸው ወገኖች ናቸው ብዬ የምረዳቸው ልጆች ጀኔራል እንዲህ አደረገ ብለው ሚዲያ ላይ መጥተው ቢያደርጉ እኔን የሚጎዱት ነገር የላቸው። ምሳሌውን ነው የምነግርሽ።
ለምን
አንድ ሰው ከጎንሽ ቆሞ፣ አዳምጪ ቆይ፣ ከጎንሽ ቆሞ ሶስት ጊዜ ሽማግሌ ልኬሽ በጓደኛ አስጠይቀሽው ብዙ ነገር ታግሰሽ ካስቸገረ ይዘሽው ትወጫለሽ ሚዲያ ላይ። አሁን በዚህ በተፈጠረው ስለተቆጣሽ አዳምጪ፣ ስላልተግባባችሁ ሚዲያ ላይ መጥተሽ ብሬን ይስጠኝ ማለት ጥሩ አይደለም።
አስቸገረኝ። እኔ ደግሞ እኔ ደግሞ ደወልኩለት block ያደርገኛል። ስፈልግ ስፈልግ ይከፍተኛል፣ ስፈልግ የፈለገውን ያደርጋል። ኋላስ እኔ ደግሞ ከአንተ ጋር ከዚህ በኋላ ወሬም የለኝም።
እኛ እናሰጥሻለን።
ያንተ ወንድምነትንም ቶ ብሬን ስጠኝ፣ አልደውልብክም፣ አለቀ ነው ያልኩት። ብሬን ይስጠኝ፣ አለቀ። እኔ ብዙ ሲጀመር አሁን ራሱ
ይሰጥሻል። ተራዘመ እኮ አራዘምሽው። ይሰጥሻል። በቃ።
እኔ ብሬን ነው የምፈልገው አሁን በቃ አልፈልግ፣ ሌላ ወሬ አልፈልግም።
አትጣሊ ተይ። እሱ የዛን ጊዜ እንኳን ሰው ተጎንሽ ባልሆነ ሰዓት እንኳን በጣም
አልፈልግም። አላህ ይስጠው። ቁሞልኛል አይደለ? አላህ ይስጠው። ጀዛውን ይክፈለው።
ከምንም በላይ ተጎኗ ያ ሁላ ሰው እንደዛ ሲያብጠለጥላት እሱ ነው ተጎኗ ሆኖ እንትን ያላት።
ጀዛ ይስጠው፣ አላህ ጀዛ ይስጠው።
ተመልሶ ሰጠ።
ልጅ የሚያሽቃብጠው በ27 game አለው ወላሂ። ለዛ ነው አሁን በ follow ደረጃ follow የለውም፣ በ like ደረጃ like የለውም። Like ለማድረግ ነው እንደ ነጃት እያሽቃበጠ ያለ እንጂ ለነጃት አዝኖላት አይደለም። ሁለተኛ ደግሞ ሰይድ ገንዘቧን አይፈልግም። ስለተናደደባት ነው አልሰጥም ያለ። አንተ ለምንድን ነው ጄኔራል ተብዬው የምታሽቃብጠው? በ27 እንዳትቀሩ፣ እንደዚህ ያልሆናችሁ፣ እንደዚህ ብሄር አይደላችሁም። ሀይ አንተ ስላልከ አንተ ትሰጠናለህ፣ አንተ ትነሳና፣ አንተ አትሰጠንም። አንተ ሙሽ አንተ ማንም ሊሰጠን ማንም ሊነሳን አይችልም። ማንነታችንን ዝም ብላችሁ ለራሳችሁ ለሆዳችሁ መሙያ አታድርጉን please። በጣም ነው የሚያስጠላው ወላሂ። በቃ ይሆናል። ትልቅ ነህ፣ ግን የትልቅ ትንሽ ነህ። ጀነራል የምትባለው ደደብ ሀይ።
አብጠለጠለኝ አለ። ያብጠለጠሉኝ ጥላቶችን በአንድ ግራ አውጥቶ የምርቃት አለኝ አልኩት።
ወንድምሽ ነው ወንድምሽ
ከእነሱ ጋር ቢደመር ይሻል ነበር።
ግዴታው ነው። አይ ወንድምሽ ነው ረድቶሻል፣ ግዴታው ነው። በቃ አለቀ። ብር ካለሽ ብርሽን ስጠኝ ካለሽ ይሰጥሻል።
ብሬን አሁንም በላኝ እያልኩ አይደለም። አሁን የፈለግኩት ብሬን ብዬ ብሬን ስለው mood እየያዘብኝ ነው ያልኩት። አለቀ። Mood ኡን ተወውና እናንተ ጋር መግባባት ከቻለ
ይመጣ ነበር። አሁንም ጀነራል እሱ እንደው ካለ ይመጣል። አሁን ተኝቶ እንደው
አልመጣም አለ፣ ቁጭ ብሎ አለ።
አሁን ተኝቶ ነው የሚሆነው።
እስኪ ሰይድ ፋኖ ነው፣ ሰይድ ፋኖ ከቻልክ ነው።
ላይ እሱ ላይ ከዘጋን በኋላ ነው እኔ የገባሁትኝ። የት ነው የሚተኛው? እኔ ሰኢድን በምን ሰዓት እንደማወራው አላውቅም እንዴ? ምን ሰዓት እንደሚተኛ እና ምን ሰዓት እንደሚነሳ አላውቅም እንዴ?
አንዴ እኮ እንደዛ ይሆናል ይፈጠራል።
መርሀባ።
የሚባል ነገር የለም አለ።
ሰኢድ የምትባለው ካለህና ግባ እና
እስኪ ሰይድ ካለህና እና እንደው አረጋጋለን።
በውስጥ አናግራት። በቃ ሰኢድ ወሎ ታውቋለህ?
ብሬን አሁን
ቆይ እየጻፍኩልህ ነው በውስጥ።
እስኪ ጻፍለትም አላላህ ብለህ እንደው።
ጀነራል በውስጥ ቢመልስላት ያናግራት። በቃ ቼዝ
አልፈልግም እንዲያ ይሄ ነገር እንዳይመጣ ብዬማ ሂጅ አናገርኩት እኮ፣ ብር አለሽ እንዴ ብሎ mood ሲይዝብኝ ነበር እየሳቀ።
ወሎ ቤተ አማራ በውስጥ አስጨርሰው፣ በውስጥ ጨርስ። እዚህ መጥተህ
በውስጥ አስጨርስ። እኔ እሱ መጥቶ ዝም እንደው በብር ጉዳይ ይሄ ነው ይሄ ነው ባይባባል የረዳት ያገዛት ነው።
ረድቶሻል፣ ወደፊትም ይረዳሻል።
እንድረዳኝም አልፈልግም።
አትፈልጊም ይረዳሻል።
ኧረ
አሳልፎ ከመስጠት ወዲያ ምን አለ?
ለማን ነው አሳልፎ የሰጠሽ?
አሳልፎ አልሰጠሽም ሲጀምር።
ሌላውን ጣጣውን እናቁም። ብሬን ብቻ ይስጠኝ የሚለው አለቀ። እሱም ከሌሎቹ ጋር ተደምሯል አይደለ? መንገዱን ጨርቅ ያደርግለት። Location ያለው አይደለ? ቁጭ ብዬም አልጠብቃችሁም። እኔ ራሴን እጄን እሰጣለሁ እያልኩ እኮ ነው። እኔ በራሴ እጄን እሰጣለሁ። በማንም ጠላት ከዚህ በኋላ ነጃት እንደዚህ ልትበደል አይገባም። በቃ በፊት የተበላች ይበቃታል። ከዚህ በኋላ በማንም ልትበላ አይገባም።
መበላት እኮ ይኸው እኮ እጅ ሰጠሽ፣ ይኸው መበላት አይደለም እንዴ?
አንቺ ራስሽ እጅሽን ሰጠሽ ማለት ነው።
ይሻለኛል። በጠላትህ እጅ ከምትሞት በራስህ እጅ ራስህን ብታጠፋ ትመርጣለህ። እመርጣለሁ እኔ።
ኧረ አይሆንም። አንቺም አትጠፊም፣ ጠላትም አያጠፋሽም።
ተረጋጊ።
ተረጋግተሽ ያለ
ዝም ብላ እኮ ነው ጠላት ጠላት የቱ ነው ጠላት?
የሆነ ፊት እያስተያየሽው እኮ ነው፣ እያስተያየሽው እኮ ነው። ወላሂ እያስተያየሽው።
ነው ነዩ።
ጠዋት ደውሎላት
ያውሩ እስኪ ሴቶቹ ያውሯል። እስኪ ሴቶቹ ያውሯል።
ኧረ እባክህ እንግዲህ ወሬ አልፈልግም። እዚህ ጋር እኔ ብሬን ፈልጌ ነው የመጣሁት እያልኩት ነው። ብሬን ፈልጌ ነው የመጣሁት እያልኩት ነው።
አዲስ mute አድርግ።
አዲስ mute አድርግ እስኪ።
ውጭ ተቻልሽ ከ live ነጅዬ።
አልወጣም አልወጣም። በውስጥ አናግሬው ነበር ልጁን mood እየያዘብኝ ነው እያልኩሽ ነው።
በቃ እኔ ያናግረዋለሁ።
አዲስ mute አድርጊ ማሬ። ማን አንቺ ሰተሽልኛል እንደ የምታናግሪልኝ?
አይደለም፣ እኛ እናናግረዋለን። ውጭ።
ማለት አልፈልግም። አርፋችሁ ተቀመጡ። ደብተራ ከቻልክ ይምጣ፣ በአንተ ፊት ተነጋገሩ። ብሬን አሁን እናንተ እዚህ ጋር እያላችሁ ያስገባልኝ። ጨርሻለሁ። ሌላ ወሬ አልፈልግም። ቲክቶክ ላይ ሄጄ ከምናገር በፊት እኔ እናንተ
ማነው አናግረዋለሁ ያለ? ሳይም ሆነሽ ወይስ
ወሎ ነው ሂዷል። ያናግረው ነው መሰል ሂዷል። በቃ ሲንጠብቀው ተረጋጊ እስኪ።
خلاص ዝጉ፣ ወሬ አታውሩ። ሌላ ወሬ እናውራ please።
በቃ።
እንዲህ ተመልሼ እዛው ተመልሼ እዚያው ተመልሼ እዚያው።
ግን ነጃት በጣም ነው እንዴ ግን የጎረመሽው?
ፍቅር ይዞሻል? የምር
ፍቅር ይዞሻል ምናምን የሆነ የምታስቢው ሰው አለ?
እስኪ ንገሪኝ። እሱን ካለ ሕክምና አለው እኮ እሱ።
ነጃት እስኪ ንገሪኝ።
ነገር ጀነራል እኮ ያክም ነበር። ያችን ደብተሩን አጥፏት ነው ይመለሳታል። ሰሞኑን ይመስለኛል።
ይመለሳል።
ሴቶች ተዘጋጁ። የምትመልሰው ነህ?
አዎ፣ ከ27 በኋላ ይመለሳል። ከ game በኋላ።
27 የሚባል የለም። አልሰማህም?
አዎ፣ እንዲህ የሚባል ነገር የለም የለም። ደብተር
27 የሚባል የለም። ግን ሴቶች
ማንነት ነው 27።